السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ لك الحمد። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦች ደግሞ ከልብ አመሰግናለሁ። Like፣ share እያደረጋችሁ በምታበረታቱኝ جزاكم الله خيرا። ዛሬ ደግሞ ቅዳሜ ማነው ሐሙስ ገበያዬ ጎራ ብዬ ነበርና መርሳ አታክልት ተራ ዞር ዞር እያልኩኝ እነ ሽንኩርትን እነ ቲማቲምን ምንም ሳይቀረኝ ዟዙር ያየኋቸው ጠያየኩኝና የምገዛውን ገዝቼ ማወቅ ያለብኝን አውቄ ሄድኩኝ ማለት ነው። እዚህ ጋ ቲማቲም ስንት ነው ብዬ ጠየኳቸው። 50 50 ብር አሉ። የብሩ መብዛት ሳይሆን ቲማቲሙ በጣም ነው የሚበላሸው። የ50 ብር ከገዛችሁ በቃ ይበላሻል፣ ቶሎ ነው የሚበላሸው፣ የወዲያደቀው ሁሉ ማለት ነው። እና እኔ ቀለል ያለ የ20 ብር የ30 ብር ነበር የፈለግኩት። ትቼው ሄድኩኝ። ዞር ዞር እያልኩኝ የምፈልገውን አላገኘሁም ገና። የምፈልገው ያኔ እንትን ልገዛ ማነው ላሰራ ነበር። ይሄው ዲጂታል መታወቂያ ላናሰራ ነበር ሄር ነው ባለቤቴ ጋር። ከሄርን በኋላ ወረፋ ነው፣ ሰው ሌሊት እየሄደ ነው የሚያሰራውና በዛ ምክንያት ተቀይሶ መታወቂያው ተቀይሶ ገበያ ሆነ ማለት ነው። ከዛ ገበያው ሁሉንም ትቼው በቃ ጎመን ተራ ሄድኩ ማለት ነው። ጎመን እዚህ ጋር አይደርቄ ጎመን ማለት ነው። አይደርቄ ጎመን የ30 ብር ስጭኝ አልኳትና የ30 ብር ልሰጠኝ እየተዘጋጀች ነው። የ30 ብሩን ታዩታላችሁ። ለአንድ ጊዜ ቆንጆ የሚሰራ ይሆናል ማለት ነው። ለቤተሰብ አይበቃም። ለእኛ ግን ሶስት ስለሆን ያን ያህል አይደለም ማለት ነው። ሰላጣም አለ። ይህች ናት የ30 ብሯ። የ30 ብር ጎመን እንግዲህ 30 ብር ምንም አትመስለንም ኢትዮጵያ ላይ። ማን ነው አረብ ሀገር ተቀምጠን እቺ 30 ብር ምን ትሰራለች ነው የምንለው። ግን ኢትዮጵያ አስፈላጊ ናት። አስርም ትሁን 5ም ትሁን አስፈላጊ ናት ማለት ነው። ተሰርቶ የሚተካበት ቦታ ስላለ አይደለ ዝም ብሎ ያለውን ነው እንጂ የሚበላው ተሰርቶ የሚተካ አይደለም። ግን ቀለል አድርጎ መኖር ይቻላል። ግዴታ የ50 ብር የ100 ብር አይደለም፣ አይጠበቅብንም ማለት ነው። ድንች አሁን ለአንድ ጊዜ የ100 ብር በጣም ትንሽ ነው። ለአንድ ጊዜ እንኳን አይሆንም ማለት ነው። ዞር ዞር ብዬ ጠይቄ ነበር፣ ትቼው ነው። የ100 ብር በጣም ትንሽ ነው። ከዛ ሄድኩና ደግሞ ዞር ዞር ብዬ ደግሞ አሁንም ቲማቲም ስላልገዛሁኝ ወደ ቲማቲሙ ተራ እየተመለስኩ ነው። ቀለል አድርጌ እዚህ ጋር የ20 ብር አገኘሁ ማለት ነው። አንዲት ከፍ ያለ ሴትዮ ናት እያሳሳቀችን፣ ሞኝ ቲማቲም ሽጦልኝ ምንም አይረባም፣ በአንድ ጎን ደህነኛ ነው፣ በአንድ ጎን ደግሞ አይረባም ተበላሽቷል፣ ትሎክቶታል እያለች የደቡብ ቲማቲም ነው ብላ እያሳቀችን፣ አንደኛይቱ መታ ሲቀጠቅጡት አይልምም እና ምን እናርገው አለች። ከዛ ጠበስ ጠበስ አድርጉት በሳት አለች። በሳት በፉሞ ማለት ነው። ጠበስ ጠበስ አድርጋችሁ በቃ ቶሎ ነው እንትን የሚለው፣ እንደዛ እያረኩ ነው የምጠቀመው አለች። ከፍ ያለች ናትና ከዛ በውሃ ባገንፈል አይሻልም እንዴ እያልኩኝ እኔ ደግሞ ዘርግፊልኝ ብላኝ ይኸው ብትንትና አድርጌ ዘረገፍኩላት ማለት ነው። እኔ 20 ብሯን አነሳሁኝና ጨመርኩኝ። ያን ያህል እንትን አይልም፣ ቅዳሜ ድረስ በቂ ነው ማለት ነው። ቅዳሜ ደግሞ ሌላ የ20 ብር ይገዛል፣ ሰኞ ይደርሳል እንጂ ቲማቲም ርካሽ ነው፣ አይረባም፣ ግን አይቆይም ማለት ነው። በጣም ቲማቲም ረከሰ ከሚባለው ቲማቲም ብቻ ነው አሁን ላይ ያለው። አትክልት በጣም ተወዷል ማለት ነው። ጎመን፣ ደግሞ ሌላ በቃ እነ ድንች፣ የድንች ዘር፣ ጥቅል ጎመን ምናምን ምናምን ተወደዋል። ቀይ ስርም ደህና ነው፣ ያን ያህል ተወደድ የሚባል አይደለም፣ አሪፍ ነው። ከዛ ከገበያው እንደዛ እንደዛ አደረኩኝና ያለ ፕሮግራም 500 ብር ገበየሁኝና 500 ብር ብቻ ማለት ነው። ምክንያቱም ያለ ፕሮግራም ስለሆነ ነው እንጂ ታስቦበት ቢኬድ አይበቃም ነበር ማለት ነው። 500 ብር አይበቃም ነበረ ማለት ነው። ከዛ እዚህ የተደረደሩት ጥቅል ጎመን፣ ቀይ ስር፣ ይሄ ቀይ ስር የምታዩት 40 ብር ነው ማለት ነው። አራት ሀባ ያው በ10 ብር ሂሳብ ባሰቡት ይሄንን 40 ብር ቀፈለልኩኝና በጣም ነው የምወደው ቀይ ስር፣ በጣም ከምነግራችሁ በላይ እወዳለሁ ቀይ ስር። ከዛ እንደገና ደግሞ ጥቅል ጎመን ስንት ነው ብዬ ጠየቅኳት። ጥቅል ጎመን ስጠይቅ ይሄ የተመደበው ሽንኩርት 100 ብር ነው ማለት ነው። እዚህ ጋር የተመደበው ሽንኩርት 100 ብር ነው። ከዛ ሰጠኋት። ይችን ጥቅል ጎመን 30 ብር ናት አለችና እኔ የመረጥኳት አላጀባትም መሰለኝ። ከፍ ያለችውን መርጣ እች 30 ብር ውሰጂ አለችኝ። ገዝቼ እየተሰናዳሁኝ እዩት እዩት። አሁን ይሄ 100 ብር፣ 100 ብር ምንም ዋጋ የላትም ኢትዮጵያ ላይ። የዛ ብር ተቀይዷል፣ ቀይሪልኝ አለች። ገበሮቹ አይቀበሉኝም እና ቀይሪልኝ ብላኝ ፈገግ ብዬ እኔም መለስኩላት ማለት ነው፣ ቀየርኩላት። ምክንያቱም አዎ አይቀበሉም ብሩ፣ በተለይ ይሄ 10 ብር በጣም የሞተ ነው ኢትዮጵያ ላይ። ቅድድድ ለባጃጅ ይሰጣል፣ ለባጃጅ ይሰጣል ነው እንጂ የሚሉት ብሩ ማን ነው ይሄ 10ሩ ብር ምንም አይረባም ማለት ነው። ከዛ እችን ጥቅል ጎመን ያስኩኝና በ30 ብር በ70 ብር ቆንጆ ገበያ ገበየሁና ከዛ ቀጥዬ ደግሞ ቃሪያ እስኪ በዛው ልቤን ይደክመኛል። በነገራችን ላይ ሳወራ ኢትዮጵያ ላይ አረብ ሀገር ቆይተን የመጣን ልጆች ኢትዮጵያ ስንገባ ልባችንን ነው የሚይዘን። የተመታ ነው ልባችን። ምንም አይረባም፣ አንረባም። ወላሂ አላህ መቻለን ይስጠን እንጂ ላኢላሀ ኢለላህ ማውራት ራሱ ተሳነኝ ማለት ነው። ከዛ ቃሪያውን ገዛሁኝ፣ የ20 ብር ቃሪያ ማለት ነው። የ20 ብር ቃሪያ ገዛሁ። እዛው አጣጣሁኝና 90 ብር ወደ ሌላው ገበያ ሄድኩኝ። ያን ያህል ገበያ ስላልነበረኝ አያያዙ፣ ምክንያቱም ዘንቢል እንኳን አልያዝኩም፣ ፌስታል ገዝቼ ነው። ይሄ የማይረባ ፌስታል እንዴት ብዬ ለያዘው በጣም አልተመቸኝም ነበር። ጥቅል ጎመኑና ቀይ ስሩ ይካበዳል፣ በጣም ይካበድ ነበርና ከዛ ጎመን ዘር ገዝቼ ነበር። ጎመን ዘር ገዛሁኝ ማሰሻ ማለት ነው። እህቴ ቤት ወስጄ ፈጨሁና ወደ ቤቴ መጣሁ ማለት ነው። ረስቼው ነው እንጂ ራሱ ጎመን ዘር ስፈጭ አስገባላችኋለሁ ብዬ ነበረ። ትንሽ አሁን ነጭ ሽንኩርት ገባ ገባ እያለ ነጭ ሽንኩርት የ50 ብር አራት ሀባ ነበር። አሁን ስምንት ሀባ ሆኗል ማለት ነው። ስምንት ሀባ እየሆነ ነው ማለት 350 ብር ነበር ጣሰው። አሁን ላይ ማነው በኋላ ላይ መስከረም ማነው ክረምቱ ሊገባ አካባቢ 600 ብር ገባ። 600 ብር ገብቶ አሁን ደግሞ 350 ወርዷል እያሉ ነው ከቦታው። አሁን እዚህ ጋር እርዲ ልገዛ መጣሁ። ደግሞ ቅመማ ቅመም ተራ እርዲ ሳየው አላማረኝም፣ ግን መዞሩ ሰለቸኝና ደክሞኝ ዝም ብዬ 10 ብር እርዲ ገዝቼ ወደ መውጫው ላመራ ነው ማለት ነው። ለቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ነባር ቤተሰቦች ደግሞ like እና share አድርጉልኝ፣ አግዙኝ እላችኋለሁኝ። በጣም አመሰግናለሁ። እዚህ ጋር ቆንጆ ቆንጆ ጀበና አለ፣ ማጤሻም አለ በቀጠሮ።